እስር ቤት ገብቼ ታገሱኝ፣ ከእስር ቤት አስፈቱኝ። ከእስር ቤት
ሰላም ጤና ይስጥልኝ ሀገሬ ልጆች፣ እንደምን አላችሁ? መቅደስ የአፍሻማሞ ልጅ ነኝ። ቲጂዬን እንደምታዩዋት እንግዲህ በጣም ብዙ ችግር እንደደረሰባት እየተናገረች ነው። እስር ቤትም ገብታ እንደነበረ፣ እስር ቤት ስትገባ ደግሞ ብዙ ነገሮች እንደተቀያየሩባት፣ አበዳሪዎች ራሳቸው መታገስ እንዳቃታቸው ምናምን ምናምን ምናምን፣ እቃዎቿን በውድ የገዛችውን በርካሽ እየሸጠች እንደሆነ እና በቃ ከዚህ ሁሉ በቃ ችግር ለኢትዮጵያ ሕዝብ ልንገረው ይርዳኝ እያለች ነው። አዎ ሰውየው ጋሽ ከሌ አለው፣ አቤት። ማጣት መቼ ነው? ምንድን ነው ድህነት መቼ ነው አላሉ ሰውየው። ማለት ድህነት ማለት እንዴት ነው መቼ ነው ሲባል ባጡ ማግስት ነው ብሏል። ዛሬ አታችሁ የነበራችሁ ንብረት ዛሬ እንዳልነበረ ሆኖ ነገ ጠዋት ድሃ ትባላላችሁ ወይ ድሃ ትሆናላችሁ ማለት ነው። እና ዮሃ ሚዲያ ላይ አንድ ጋዜጠኛም እንደዚሁ ከሆነ ጓደኛዬ ጋር አብረን የምንሰራው በጥሩ ገንዘብ የምንሰራው ስራ ነበረ። ከእሱ ጋር ስላልተግባባን ስራውን አበላሽቶብኝ ሄደ። ከዛ በኋላ ግን ራሴን ያገኘው በካቴና ታስሬ ነው አለ። ነጋዴዎች social media ላይ እውኝ እውኝ ባትሉ፣ live ላይ ቁጭ ባትሉ፣ ነጋዴዎች፣ ነጋዴ የሆናችሁ ሰዎች 24 ሰዓት live ላይ ቁጭ ባትሉ። ሌላው ደግሞ አሁን ላይ እየተብራራልኝ እየተገለጸልኝ ያለው ነገር ምንድን ነው? በጣም ነጋዴ ሆነው ሰውን motivate የሚያደርጉ፣ በቃ እንዴት ነው ሰውንም አነቃቃለሁ ብለው በጉብዝናቸው፣ በጀግንነታቸው፣ በሀብታቸው፣ በማንነታቸው ኮርተው social media ላይ ደረታቸውን የነፉ ሰዎች በሆነ ነገር እንዲከስሩ፣ እንዲያብዱ፣ ራሳቸውን የሆነ የሃይማኖት ቦታ እንዲያገኙ እየተደረገ ነው። እና ትንሽ ኢትዮጵያ ውስጥ እኔ እስከዛሬ ድረስ ከብዙ ሰዎች ጋራ እከራከራለሁ። መተተኛም እና መተት በሚባለው አላምንም። እውነቱን ለመናገር ከብዙ ሰው ከእህቴ ጀምሮ ከጓደኛ ጀምሬ ብዙ ጊዜ እከራከራለሁኝ። ይህ አባባል ነው፣ ሳይኮ ነው፣ ሳይኮሎጂ ነው ምናምን እል ነበረ። አሁን ላይ ግን እውነት በጣም ብዙ ሰው በቃ ማንም ሰው አታግበስብሱ። የማታውቃቸውን ሰዎች የሆነ ነገር በጣም ደስ ብሎኛል፣ እንደዚህ ብሎኛል እያለ የመጣ ሰው በሙሉ በቃ በተለይ ምርትና አገልግሎት፣ ንግድና ንግድ ላይ ያላችሁ ሰዎች በተቻላችሁ መጠን live ላይ ቁጭ ባትሉ፣ እኔ ነጋዴ ከሆናችሁ ከህዝብ ጋር ባትሳፈጡ። የድሮ እኮ ባለቤቱ የለም ተብላችሁ ራሱ እኮ አታገኙትም። እውነት ድሮ ታስታውሳላችሁ። ባለቤቱ የለም ወይ ባለቤቱን ጥሩልኝ ብትሉ ማናጀሩ ይመጣል እንጂ ባለቤቱን ማንም ሰው አያገኘውም። አሁን ግን ባለቤቱ ራሱ ቲክቶክ ላይ ቁጭ ብሎ ነው የሚውለው፣ tap tap አድርጎ ሲሳፈጥ። ከካሜራ ጀርባ ብዙ ነገሮች አሉ። ሰው ሁሉ even አውሮፓ ሼፉ ላቡን እንዲህ እያደረገ፣ እንትኑን እያከከ እንትኑን እያከከ የሰራው ምግብ፣ ላቡን እንዲህ እንዲህ እያደረገ አድርጎ የሰራው ምግብ ተሸክና ተሸክና ጠረጴዛ ላይ ስታገኘው አንተ እንዲህ አድርገህ ታጣጥመዋለህ። ከጓዳ ብታይ ከሰላጣ አስተጣጠቡ ጀምሮ፣ ከምኑ ጀምሮ፣ ከምናምኑ ጀምሮ ገብቷችኋል አይደለ? እውነት እያንዳንዱ ካሜራ ተደቅኖ ኩሽና ውስጥ የሚደረግ ይታይ ይባል የሰለጠነ ዓለም ያልሰለጠነ ዓለም ብዙ ጉዳጉድ አለ። ከካሜራ በስተጀርባ በጣም ብዙ ጉዳጉድ አለ። ከካሜራ በስተጀርባ በማንኛውም መስሪያ ቤት፣ በማንኛውም ቢሮ፣ በማንኛውም የሰው ልጅ ሕይወት ከካሜራ ጀርባ በጣም ብዙ ጉዳጉድ አለ። አሁን እናንተ ከካሜራ ጀርባ ያለውን ሁሉ ይዛችሁ የምትመጡ ከሆነ ትወድቃላችሁ። አንደኛ ሰው ይቀናባችኋል። እውነቱን ለመናገር በጣም ብዙ ሰዎች በሰው ነገር በጣም busy ናቸው። እግዚአብሔርን ነው የምላችሁ። በቃ እያንዳንዱን ነው የሚከታተሉት። አለባበስህን፣ አነጋገርህን፣ አረማመድህን፣ አበላልህን፣ አወፋፈርህን፣ አቀጣጠንህን እያንዳንዷን ነው ሰዎች ስራይ ብሎ። እነዚህ ሰዎች ደግሞ መርዞች ናቸው። በጣም መርዞች። በጣም ሰውን የሚከታተል ሰው መርዝ ነው። በነገራችን ላይ መርዞች ናቸው። መርዝ ደግሞ ሰው ልጅ ያጠፋል። ስለዚህ አሁንም ቢሆን ምርትና አገልግሎት እኔ እንዲህ ሆኜ ነው፣ እኔ እንደዛ ብዬ ነው፣ እኔ ጀግና ነኝ፣ እኔ ጎበዝ ነኝ ምናምን አትበሉ። ደበቅ ልመዱ። እኔ አሁን በጣም ተምሬያለሁ። እግዚአብሔርን ነው የምላችሁ። ይህን ስላችሁ በጣም ነው የተማርኩት። እንደ እስከ ዛሬ ቢሆን ኖሮ በስመ አብ፣ በተለይ በዚህ 2 ወር 3 ወር ድብልቅልቅልቅልቅ አድርጌ የምጎረርበት ማአት ነገር ነበረኝ። ድብልቅልቅ አድርጌ ቁጥር 1 ቁጥር 2 እያልኩኝ እስቲ በእናትሽ ምከሪኝ እየተባልኩ ማውራበት፣ ግን ደበቅ ለመድኩኝ። ደበቅ የኔ እናት ደበቅ ለመድኩኝ። አይ እንደዛ ነው ያ ሰው ጎበዝ ነሽ ይለኛል። ግን ያ እሺ ካላችሁኝ እሺ እኔ እንኳን ጎበዝ አይደለሁም ብሎ ማስመሰልን ለመድኩኝ። ባለፈው እንዳልኳችሁ ሰዎች ስትለወጡ ስታገኙ ነው ተጽዕኖ የምፈጥሩባቸው እንጂ ደሃ ከሆንክ ማንም አያስታውስም። ከነ መፈጠርህ እንዴት ብላ፣ እንዴት ተራመድ፣ እንዴት ተቀመጥ ቦታ የሚሰጥ ሰው የለም። Scroll ነው የሚያደርግህ። ከመጣህም ከዛ ሰው በታች ስለሆንክ ሁሉም ሰው ተቀባይ አለ። እሺ ስታገኝ ግን በጣም ከባድ ነው። እያንዳንድህ ይሰነጠቃል። ተከራካሪ ተቃዋሚህ ይበዛል። እና ቲጂዬ እግዚአብሔር ይድረስልሽ፣ እግዚአብሔር ይሁንሽ። የድንግል ማርያም ልጅ እኔ እንዴት ብዬ አላቅም፣ ከአንቺ ጋር ይሁንልሽ። ግን አንዳንዴ ድብቅ በሉ። ቲጂም ደግሞ ብዙ ሰው መክሮሻል፣ ሊያሾ መክራሻለች። እንትና ደግሞ የተወዴ ሚስት ማናት? የተወዴ ሚስት በእናታችሁ እሷ ራሱ መክራሻለች። ደበቅ በይ፣ social media አታብዢ። ግን እናንተ ናችሁ ቤተሰቦቼ፣ እናንተ ናችሁ ስጋግሪ ታሳያለሽ፣ ስታቦኪ ታሳያለሽ፣ ቁጭ ስትይ ታሳያለሽ፣ ስትጠጪ ታሳያለሽ፣ ስለብሽ ታሳያለሽ፣ everything። በኋላ ሰው እኔ አሁን በፊት ቲጂ አገልግል፣ ኦ በስመ አብ፣ ኢትዮጵያ ሄጄ ቲጂ አገልግል በቃ በቀመስኩለት። አሁን ቲጂ አገልግል ብዙ አይደለሁም። ብዙ ነገር ሰዎች ከሚቆራርጡት ጥፍሯ፣ ጸጉሯ፣ አከከች ምናምን ሲባል ቲጂ አገልግል እያስጠላ ይመጣ። አየሽ፣ ይኸው እስከዚህ ድረስ ነው መናናቅ። እዚህ በዚህ አጋጣሚ ነጋዴዎች፣ አገልግል የምትሰሩ፣ ንግድ የምትሰሩ፣ በተለይ ምግብ የምትሰሩ ሰዎች፣ ልብስ እንኳ show ይፈልጋል፣ ግድ ነው። ልብስ show ይፈልጋል። አገልግል ግን እንደ ማስታወቂያ የሆነ የሆነ ነገር ካሳያችሁ በቂ ነው። 24 ሰዓት ቁጭ ብሎ የ online market ይመስል ምድር ላይ የተከፈተ ሬስቶራንት፣ ምድር ላይ የተከፈተ ስራ ኦንላይን ላይ ቁጭ ማለቱ ተገቢ አይደለም። ማናጀርም ሊኖራችሁ ይገባል። የቅርብ ሰው የሚመክራችሁ፣ ካልሆነ ደግሞ ራሳችሁ ለራሳችሁ ማናጀር ሆናችሁ ራሳችሁን ጠብቁ እላለሁ። የእውነት በጣም ነው ያዘንኩት። የብዙ ሰው ህይወት እየተበሰቃቀለ ነው። እውነት ብዙ ጊዜ አንዳንድ ጊዜ እኛ ሀበሾች በጣም ክፉዎች ናቸው። ትላንትና ነጋዴ፣ ጎበዝ፣ ታታሪ የነበሩ ሰዎች ሲያብዱ ነው የምናያቸው። ራሴን ጸበል አገኘሁት ወይ ፕሮቴስታንት church ውስጥ ሄደው በቃ አጥተው ምን ብለው ተንበርክከው አሜን የሆነ ነገር ሲሉ ነው የምታገኟቸው። የሆነ ነገር ተመሰቃቅሎባቸው በእስልምናውም ስትሄዱ ያው ሰምታችኋል። ካሁን ቀደም አንዷ እንዴት አድርጌ ነው ኃጢአቴን የማስወርደው ብላ እዚሁ ቲክቶክ ላይ አንድ ኡስታዝ ጋር ገብታ ጓደኛዬ ላይ፣ እሷ በጣም ሰራተኛ ናት፣ ባለትዳር ናት፣ እኔም ባለትዳር ነኝ። ከስራ ቦታ መጥታ ምናምን በጣም የምንዋደድ ነን። ግን እኔ እየቀናሁ ሄድኩኝ። ማለት እሷ ባለትዳር ናት፣ ልጆችም አሏት፣ በዛ ላይ ስራ አላት፣ ባሏ ይሰራል፣ እኔ ደግሞ ባሌ ይሰራል፣ እኔ አልሰራም። ከዛን አራስ ቤት ወልዳ በቅቤ ነው። ከዛ በኋላ ግን እያመማትም ደግሞ ስራ ትሄዳለች። እንደ ድሮ አይደለችም፣ ግን እያመማትም ደግሞ ስራ ትሄዳለች ምናምን አለች። እና ባሌ ደግሞ ኡስታዝ ነው ምናምን፣ በይ ዝም በይ ባልሽ እዚህ ውስጥ አያገባው ምናምን አሏት ማለት ነው። ከወደ ናዝሬት ነው ምናምን እና አዳማ ምናምን ብላ የገባችው ማለት ነው። እና ስታዩ በጣም ከባድ ነው። በቃ እንዲ አንዳንድ ጊዜ በኢየሱስ ክርስቶስ እኔ በዚህ አጋጣሚ ግን ሊያሾ ራስሽ ዝም ብለሽ የማንንም አገልግል እያመጣሽ እየበላሽ ራስሽን ጠብቂ። እግዚአብሔርን የማንንም አገልግል ነው ቤትሽ የምታመጪው፣ የማንንም አገልግል። እኔ በአሁን ሰዓት እኔ ሰዎች በጣም እያስፈሩኝ ነው። ከአሁን ቀደም ያ ቴዲ የሚባለው የማብሪያና ማጥፊያ እሱ ራሱ እንደዚህ አብዶ፣ አሁን ባለፈው ደግሞ ትናንትና መቼ እንደዚሁ እንትና ጋር የቀረበው ደግሞ ጋዜጠኛ እንደዚሁ ራሴን በካቴና ታስሬ ያገኘሁት አለ። መልኩ ራሱ እሱን አይመስልም። አሁን ቲጂ አገልግል ደግሞ አብዳለች። እንዲህ እንዲህ በጣም ጤነኛ እኮ አይደለችም። ወይ እኛ ሳናውቀው ሱስ ውስጥ ትገባላችሁ፣ የማይደረግ ነገር ታደርጋላችሁ፣ ወይም የሆኑ ሰዎች እየመተቱ የሚጥሏችሁ ሰዎች አሉ፣ በእናንተ በቅናት ተንገብግበው፣ ወይም ደግሞ social media ላይ ቁጭ ብላችሁ አትዝረክረኩ። ብቻ ነጋዴዎችን የደበቅ በሉ። እንደ ድሮ ማናጀሮች እንደዚህ ደበቅ ለማለት ሞክሩ። ማናጀሩ የለም ባለቤቷ የት ናት ለመባል ሞክሩ። ምክንያቱም እኔም በአቅሜም ስራ ሰርቼ አውቃለሁ፣ ነግጄ አውቃለሁ ሀገሬ ላይ እመቤቴ። ግን ተሽቆጥቁጦ ነው ማንም እኔ አጠገብ ለመድረስ ባለቤቱ የለም ባለቤቷ የለችም ተብሎ ነው። አንቺ ነሽ ባለቤቷ፣ ትንሽ ናት፣ ሌላ ሰው የለም ነው ራሴ ነኝ። ወይ ደግሞ partner ኤ ይመጣል ከኔ ጋር sharing ይመጣል። አይ እሷም እኔም ያው ነን ብሎ አይ እንደዚህ እንደዚህ ብታሰብ፣ sanitarian ኦቹ ራሱ የጽዳት ተቆጣጣሪዎች ራሱ ሲመጡ በጣም በቃ ተከብራችሁ ነው። የአሁኖቹ ግን ባለቤቶች የምትባሉ በጣም ወረዳችሁ። 24 ሰዓት social media ላይ ቁጭ ነው የምትሉት እና በህዝብም ዘንድ ውርድ ትላላችሁ፣ ስራችሁ ይወርዳል፣ ስራችሁ ይረክሳል። እና ለማንኛውም እግዚአብሔር ይድረስላት ለአንዴና ለመጨረሻ ጊዜ በቃ ይበላትና ብቻ ከባድ ነው በእናታችሁ።